ለእናንተም እግዚአብሔር በለምድላችሁ ኢትዮጵያን እመቤቴ ማርያም መድኃኔዓለም ክብር ሞገስ የአስራት አገሯ ነችና የማንሳቀቅበት አገር እንዲኖረን።
ህፃን ልጅ፣ ህፃን ወንድ፣ ያው ህፃን ወንድ እሱን አንተ
ይኸውልህ by the way ውሸት፣ ይኸውልህ ውሸት፣ ይኸውልህ ውሸት መንግስት ይኸውልህ።
ማን እንዳረደው ስጋውን አናውቅም። በእርግጥ አለ አሁን ቄራ ለሙስሊሞች የሚሆን ለክርስቲያኖች የሚሆን ባራኪ ቄስ አለ ራሱን ችሎ፣ ግን አታውቅም። ገበያ ላይ ገዝተህ የበላኸው ስጋ በስማም ተብሎ ያልታረደ ሊሆን ይችላል። እሱ ግን አንተን፣ አንቺን፣ እኔን አይመለከትም።
ጨለማው ይገፈፋል፣ እውነት በቤታችን ትሰለጥናለች። ስለዚህ ሁሉም የቅድስት ቤተ ክርስቲያን ልጅ በዚህ በአዲሱ ዓመት ወደ ነፍሳችን ተመልሰን ለቅድስት ቤተ ክርስቲያናችን ራሳችንን ሰጥተን እንደ አባቶቻችን አነጋገር መጠወተ ርዕስ ያስፈልጋል ለቅድስት ቤተ ክርስቲያን። ስለዚህ የቤተ ክርስቲያንን ክብር መጠበቅ እንድንችል፣ የቤተ ክርስቲያንን ልዕልና መጠበቅ እንድንችል፣ ነቅፈው ለነቃፊ የሚሰጡ ሰዎች ቆጠብ እንዲሉ፣ ሃይማኖቱና ፖለቲካው የተቀላቀለበትም ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት።
ልጆቼ ለእናንተም እግዚአብሔር በለምድላችሁ ኢትዮጵያን እመቤቴ ማርያም መድኃኔዓለም ክብር ሞገስ የአስራት አገሯ ነችና የማንሳቀቅበት አገር እንዲኖረን እጸልያለሁ። ሁላችሁም ጸልዩ። ፍቅር ይስጠን፣ አንድነት ይስጠን። ለመሪዎቻችንም ላፈነገጠውም ልብ ይስጠው። እኛ አንድ ነን። መስማት ለማይፈልገውም ልብ ይስጠው። የሚሞተው ልጆቻችን ናቸው። የሚያልቁት ልጆቻችን ናቸው። እኔ ነገ ብሞት ምንም ስሜት አይሰጠኝም። ለመሪዎቻችንም እባካችሁ አንድ አርጋችሁ ግዙን። ኢትዮጵያን ወደ ነበረችበት መልሷት። ለጥቃቅን ሰዎች ጥቅም ተብሎ የተበታተናችሁን ኢትዮጵያን እመቤቴ ወይ አንቺ ስፊያት፣ መድኃኔዓለም ወይ አንተ ስፋት። እንግዲያው ደግሞ ኢትዮጵያ ውስጥ ያላችሁ ሰዎች እራሳችሁ ስፏት እባካችሁ። ይህንን ነው የምለምነው። ልጄ ባታመጭብኝ ደስ ይለኝ ነበረ። አቅም የለኝም፣ ቆስያለሁ። እናቴ ኢትዮጵያ አሁንም እግዚአብሔር ይባርክሽ፣ ልጆችሽንም ከእንባ ከስቃይ ከሞት ከችግር ከሰቆቃ።
ህፃን ልጅ፣ ህፃን ወንድ፣ ያው ህፃን ወንድ እሱን አንተ
ይኸውልህ by the way ውሸት፣ ይኸውልህ ውሸት፣ ይኸውልህ ውሸት መንግስት ይኸውልህ።
አይ ትዜ፣ አይ ትዜ ዘጋው። እንግዲህ ይኸውላችሁ እናንተ አጭበርባሪዎች፣ እናንተ አጭበርባሪዎች እንደዚህ አይነት የውሸት መንፈስ እየተከተላችሁ ኢየሱስን አታሰድቡ። አሁን ደብዳቤውን አነበውና እኔ ታግጄ አይደለም በዝሙት የሚለውን አነበውና ከዛ ቀጥሉ። ትዜም አለ መስመር ላይ መግባት ትችላለህ። Link ልኬልሃለሁ። ይኸው ቅድም ይኸው ነግሬያቸዋለሁ። ይኸው link ልኬለታለሁ ብያለሁ። ይኸው link ልኬለታለሁ። ይኸው ትዝታው ሳሙኤል ይኸው ይኸው ይኸው። በነገራችን ላይ አሉ የኦርቶዶክስ አባትም እየጠበቁ ነው። ቀሲስ ዮሴፍ አሉ። የአጋጣሚ ነገር ሆኖ እዚህ ኢትዮጵያም ስላሉ አግኝቻለሁ። ይኸውላችሁ የወንጌል አማኞች አትጃጃሉ። ቤተ ክርስቲያን ቤተ ክርስቲያን ነች። ዝሙት እያተራመስክ ስትባረር ክርስቶስ በራልኝ እያልክ እዚህ አታደናግረን። ንስሐ መግባት ነገርኩ። እኔ በጌታ ቤት ውስጥ የበደልኩት የተላለፍኩት መተላለፍ ካለ አላፍርም፣ በአደባባይ ይቅርታ ጠይቃለሁ። ትዝታው ግን ውሸታም ነው። አሁን እንኳን የተናገረውን ነገር ሰማላችሁ። ይለክካል። በቃ ኦርቶዶክስ ላይ ይለክካል፣ አባቶች ላይ ይለክካል ምናምን፣ ራሱን ግን አያይም። እኔ ላይ አሁን የሚለውን ነገር ስማ። ውሸት ይኸውላችሁ፣ እፈሩ በውሸት። ኢየሱስ የእውነት አምላክ ነው። የውሸት መንፈስ አጋንንት ነው።
ሰው የሚሞተው ልንገራችሁ፣ ውስጡ ያለው መስቀል ሲሞት ነው። Laminin ይባላል። እስቲ በሉት። እዚህ ጋር ነው፣ ቫይታሚን ነው፣ ሞለኪውል ነው። እሱ ሲሞት ሰው ህይወቱ ያቆማል። ህይወቱ ክርስቶስ ነው።
ከዚህ ከጀርባ አጥንታችሁ ጀምራችሁ እስከዚህ ድረስ vertebrae ያችሁ ስትቆጥሩ ስንት ነው? 33 ነው። ይሄ ምንድን ነው? ራስ ቅል ነው፣ ጭንቅላት ነው። ኢየሱስ ክርስቶስ ምድር ላይ የኖረው እድሜ ስንት ነው? ይሄ እኮ ነው። አጥንታችን ላይ ያስቀምጦታል እድሜው። ራስ ቅል ማለት ቀራንዮ ነው። ይሄ ነው። ስለዚህ ይሄን ሁሉ ማሰብ ያስፈልጋልና መጪውን ዓመት ስትኖሩ አደራ በዚህ ከፍታ ከዚህ እንዳትወርዱ አደራችሁ። በቃ።
ለምሳሌ የታዕካ ነገሥት በዓታ ለማርያም ቅዱስ ሲኖዶስ አንድ ጊዜ ወስኖ በአንድ ወቅት ላይ ተቀጥረው ነበረ። አሁን ግን ተምረው እንዳልተማሩ ዘመድ ያለው ስራ ያገኛል፣ ዘመድ የሌለው ስራ አያገኝምና በቅዱስነቱ መመሪያ አዲስ አበባ ሀገረ ስብከትም የመጀመሪያው ስራ ጠቅላይ ቤተ ክህነቱም መጀመሪያ ላብነት ምሁራን፣ ላብነት መምህራን፣ ላብነት ልጆች የነገ ቤተ ክርስቲያን የዛሬም ተጠያቂዎች ለሆኑት ቅድሚያ እንዲሰጠው በዚያው መመሪያ እንዲሰጡበት በታላቅ ትሕትና እጠይቃለሁ። ይህንን እንድል ያስገደደኝ ብፁዕ ቅዱስ አባታችን ታዕካ ነገሥት ደቀ መዛሙርት ብቻ አይደለም፣ ብዙ ምሁራን የድጓው፣ ያቋቋሙ፣ የቅኔው፣ የብሉያቱ፣ የአዲሱ፣ የሊቃውንቱ መምህራን ዘበኝነት እየሰሩ ነው የሚገኙት። ስለዚህ ልጆቿ የቤተ ክርስቲያን ወደ ቤታቸው፣ የቤተ ክርስቲያን ልጆች ያልሆኑ ደግሞ ጠባያቸውን አሳምረው ንስሐ ገብተው ያገኙትን እንጀራ እንዲበሉ እንጂ ቅድስት ቤተ ክርስቲያናችንን አደራ እንጠብቅ። ከፖለቲካ ጋር የተቀላቀለ ስራ አንስራ። በነጻነታችን እንመላለስ። እኛ እኛን ሁነን እንገኝ፣ ሌላውም ሌላውን ይሁን። እኛ የቅድስት ቤተ ክርስቲያን ጠበቆች፣ የቅድስት ቤተ ክርስቲያን አለኝታዎች፣ የቅድስት ቤተ ክርስቲያን ወታደሮች መሆናችንን ረስተን ከቀኝ ወደ ግራ፣ ከግራ ወደ ቀኝ ነገር በማመላለስ የተጠመደም ራሱን ለንስሐ ያብቃ። እግዚአብሔር ይስጥልኝ።
ጨለማው ይገፈፋል፣ እውነት በቤታችን ትሰለጥናለች። ስለዚህ ሁሉም የቅድስት ቤተ ክርስቲያን ልጅ በዚህ በአዲሱ ዓመት ወደ ነፍሳችን ተመልሰን ለቅድስት ቤተ ክርስቲያናችን ራሳችንን ሰጥተን እንደ አባቶቻችን አነጋገር መጠወተ ርዕስ ያስፈልጋል ለቅድስት ቤተ ክርስቲያን። ስለዚህ የቤተ ክርስቲያንን ክብር መጠበቅ እንድንችል፣ የቤተ ክርስቲያንን ልዕልና መጠበቅ እንድንችል፣ ነቅፈው ለነቃፊ የሚሰጡ ሰዎች ቆጠብ እንዲሉ፣ ሃይማኖቱና ፖለቲካው የተቀላቀለበትም ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት።
ግን በጣም የሚገርመኝ ነገር አለ እዚህ ጋር። አሁን ስለ መሻገር፣ ስለ ሙሴም ጭምር፣ ሙሴንም እንደ ምሳሌ እየወሰድን ነው። እንደ metaphor ብዙ ሀገራዊ discourse ላይ favorite ኣችን ሆኗል። በጣም የምንወደው ምሳሌያችን ሆኗል። ኤርትራን ባህር ከፍሎ ስለማለፍ፣ ስለ ዘጸአት ማውራት ከጀመርን ቆየን አይደል? ኢትዮጵያን ነፃ ማውጣት፣ የኢትዮጵያ ትንሳኤ፣ ኢትዮጵያ ከጭቆና መውጣት ምናምን የምንለው ነገር፣ አዲስ ዘመን የምንላቸው ነገሮች፣ ስለዛ ማውራት ከጀመርን ቆየንና ይሄ powerful metaphor አድርገን እየተጠቀምን ነው። እና ስናወራ ብዙ ጊዜ የምናወራው ልክ አሁን ደግሞ በተለይ የምናወራው ተሻግረን ሄደን እዛ በረሃ ውስጥ እንዳለን፣ እስራኤላውያኑ ተሻግረው ሄደው በረሃ ውስጥ የነበሩ ጊዜ የለም? ኤርትራን ባህር ተከፍሎ ከወጡ በኋላ እዛ ጋር አይደለም ያለ ነው። እኔ እንደ ሀገር ሳስበው እዛ ጋር ሳይሆን ያለ ነው፣ ገና እዚህኛው ጋር ነን። ገና pre Midian story ላይ፣ ወደ ምድያም ከመሄዱ በፊት ሙሴ የነበረው stage ላይ ነን። አሁንም እያወራን ያለ ነው ስለ ግብፃዊውን መቅበር አለመቅበር፣ አየኝ አላየኝ፣ ወይም ደግሞ አንተን እኛን ትወክለናለህ አትወክለንም፣ ይሄኛውን ብሔር ትወክላለህ፣ ይሄኛውን ሃይማኖት ትወክላለህ አትወክልም ላይ ነው ያለ ነው አይደል? በአብዛኛው discourse ኡ እንደዛ እንዲሆንብን ተገደናል። ስለዚህ ገና ወደ ምድያም ስደት topic ላይ አልደረስንም። እዛ story ላይ አይደለንም። እኔ ሳየው በግለሰብ ደረጃ ራሳቸውን ነጻ አውጥተው የላቀ አስተሳሰብ ላይ የደረሱ ብዙ ሰዎች አሉ። እዚህ ውስጥ ምስክሮች ናችሁ አብዛኞቻችሁ።
አባቶቻችን አርቀው ያጥሩ ነበረ። አርቀው ያጥሩ ነበር ማለት ምንድን ነው? እዚህ ሀገር ውስጥ መጥተው ስለ ማንኛውም ነገር፣ ስለ ማህበረሰብም ይሁን ስለ ሀገርም ይሁን ስለ ሃይማኖትም እንዲፈተፍቱላቸው ባዕዳንን ብዙም አይፈቅዱላቸውም ነበር። ያሉበት ድረስ ነበር የሚሄዱላቸው አይደል? ጦርነቱን ግብጽ ድረስ ነበር የሚወስዱላቸው። ክርክሩን እዛው ኢየሩሳሌም ድረስ ነበር የሚወስዱላቸው። ካስፈለገ ሮም ድረስ ይወስዱላቸው ነበር። እዚህ መጥተው ገና ቦዋዴ ቱሳኤ ጸጋ እንደዚህ እንደዛ እያሉ እንዲያተረማምሱት ብዙም አይፈቅዱም ነበር። ግን ሰፋ ያለ ይሄ global consciousness የሚባለው ነገር የግድ በኢንተርኔት ወይንም በ citizenship ትምህርት አይደለም የሚመጣው፣ በሃይማኖት በጣም ይመጣል እሱ ነገር። አተኩራችሁ ካያችሁት፣ በደንብ ካጠናችሁት፣ በኢየሩሳሌም ላይ ስላለው ነገር፣ በግብጽ ገዳማት ላይ ስላለው ነገር የኢትዮጵያን የጥንት ታሪክ በምታዩበት ጊዜ ያለውን ነገር ለወደፊት ደግሞ ምን እያሰቡ እንደሆነ በጣም በዛ ነገር እየተጠቃን ስለሆነ ስለማናውቀው ሌሎች ምን እንደሚያስቡ ስለማናውቀው ያ ነገር ያጠቃናልና አተኩራችሁ የምታዩት ከሆነ የምታዩበት እይታ በጣም ይሰፋና ብዙ ነገሮችን ለመታዘብ ትችላላችሁና የጥንቶቹ እና አፄ ዘርዓ ያዕቆብ ግብጽ ድረስ ሄደው ስለ ግብፃውያን ክርስቲያኖች ይከራከሩ ነበር። ምናልባት በእኛ ዘመን እንደዛ የምናደርግበት አይነት ንቃት፣ ሰፊ ስብዕና ቢኖረን እዚህ ላይ ያለው ነገር የዘና ላይ በዛም ነበር። ለምን ከዛ እየመጡ ነው እዚህ የሚፈተፍቱት አይደል? ከዛ ይመጣሉ፣ እዚህ ይመለምላሉ፣ እዚህ የቤት ስራ ይሰጡናል። ትምህርቱ ከዛ ይፈለፈላል፣ እዚህ ይመጣል። ከዚህም የሚፈልቅ አለ በባዕድ አምልኮ በባህል በመሳሰሉት ነገር እየመሰለ ማለት ነውና ሁለቱ መሀል ውስጥ ስላለን በመንፈሳዊ ጉልበት አርቆ የማጠር አርቆ የማየት አይነት ነገር ያስፈልገናል። ሁል ጊዜ ተከላካይ መሆን ጥሩ አይደለም አይደል? ወደ አጥቂነት መሸጋገር አለብን ብዬ አስባለሁ። Conscious ከሆን እዚሁ ቁጭ ብለን ማጥናት እንችላለን። ምን እንደሚያስቡ ምን እንደሚያዩ እነሱ sociology፣ anthropology፣ ምኖሎጂ እያሉ አጠኑን፣ primitive society እያሉ። አሁን የኛ ጊዜ ነው ፈረንጆሎጂ፣ አረቦሎጂ፣ ግብጾሎጂ ወዘተ እያልን እነሱን በደንብ አድርገን አጥንተን ምንድን ነው የሚያስቡት ስለ ፍጻሜው ዘመን የሚለውን ነቃ ብለን በማየት ነገሮችን በመንፈሳዊ ጉልበት ከእግዚአብሔር ጋር እግዚአብሔር ከኛ ጋር ነው ከሚል እምነት ጋር ማየት አለብን ማለት እወዳለሁ። በዚህ መልክ ነው አባቶቻችን ያለፉት። እንግዲህ እኛንም በሃይማኖት አጽንቶ የሚመጣብንን ማንኛውንም ነገር በጸጋ ተቀብለን ለማለፍ ያብቃን ለማለት እወዳለሁ። እግዚአብሔር ይስጥልኝ።
ማን እንዳረደው ስጋውን አናውቅም። በእርግጥ አለ። አሁን ቄራ ለሙስሊሞች የሚሆን ለክርስቲያኖች የሚሆን ባራኪ ቄስ አለ ራሱን ችሎ፣ ግን አታውቅም። ገበያ ላይ ገዝተህ የበላኸው ስጋ በስማም ተብሎ ያልታረደ ሊሆን ይችላል። እሱ ግን አንተን፣ አንቺን፣ እኔን አይመለከትም። እኛ ስንበላ ምን ማለት ብቻ ነው የሚጠበቅብን? በስመ አብ ወወልድ። እና ቅዱስ ጳውሎስ ተናግሯል አንደኛ ቆሮንቶስ ምዕራፍ 10 ላይ በገበያ ያለውን ሁሉ ሳትመራመሩ ብሉ፣ ግን እንዲህ ብትባሉ ይሄ ለጣዖት የተሰዋ ነው ብትባሉና ይሄን እኮ ሙስሊም ነው ያረደው ተብላችሁ ብትነገሩ ግን ተውት። ጀግና ማለት እሱ ነው። አሁን አንዳንዱ ሰው እኔ ምን አገባኝ አላየሁ ብሎ ዝም ብሎ ሊበላ ይችላል። ዝም ብላችሁ በስማም ብላችሁ ብሉ። መልእክት ከደረሳችሁ፣ information ከመጣላችሁ፣ መረጃውን ካገኛችሁ የሞተ ነው ይሄ እኮ ሙቶ የተገኘ ነው ከተባላችሁ በዛ ሰዓት መብላታችሁን አቁሙ። ቅዱስ ጳውሎስ እንዲያውም ይናገራል። ሰውየው የማይጠራጠር ከሆነ ደግሞ ዝም ብሎ የእግዚአብሔርን ስም ጠርቶ ይብላ ይላል። ይሄ ሁሉ ንጹሕ ለንጹሐን ይላል ቅዱስ ጳውሎስ። ይሄ ብቻ አይደለም። ጠቅላላ የሚበላ የማይበላ ብለን የለየናቸው ነገሮች በሙሉ አንድ ላይ ነው የሚያደርግ። ግን ይሄ እምነቱ ደካማ ለሆነ ሰው አይደለም። ለሌላ ሰው ተጠንቀቁ፣ መሰረታችሁን አስቡ፣ የእናንተን አቅም ይሄን ማገናዘብ መቻል ነው። እና ሁልጊዜ አሳን የምንበላው በገበያ ነው። ሄደን ሐይቅ ዳር ደግሞ የሚበላ ሰው ካለ በጾም አይበላም አሳ አይደለም አይበላም። እንዳበሉ ደግሞ እንደዚህ ስላችሁ በጾም ነው የነገረን ብላችሁ በጾም እንዳበሉ። አንዳንዱ ሰው በነገራችን ላይ በጾም አሳን ለመብላት ምክንያት የሚያቀርበው እንደሆነ ታውቃላችሁ። ጌታ ለሐዋርያት የሰጣቸው አሳ የበሉት በጾም ነው ብሎ ምንም የለም እንደዚህ የሚል እና ሰው ግን ለራሱ ሲያመቻች እንዴት እንደሆነ በጾም ነው ለደቀ መዛሙርቱ ያበላችሁ፣ ስለዚህ ችግር የለው ብሎ ይበላ ሰው አለ። እና በጾም ስለነገርኳችሁ በጾም ነው የነገረን ብላችሁ በጾም እንዳትበሉ ያልተባረከ ነው ከተባላችሁ ብቻ እና ከህሊና የተነሳ አትብሉ። ከዛ ውጭ ግን ገበያ ላይ ያገኛችሁትን ሁሉ ብሉ።